ላኢላሃ ኢለላህ የሚለው ቃል ትክክለኛ ፍቺው ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። አንድ ሙስሊም ላኢላሃ ኢለላህ ብሎ መሰከረ ማለት ከጌታው ከአላህ ጋር ሁለት ቃል ኪዳን ገባ ማለት ነው። የመጀመሪያው ቃል ኪዳን ይህንን ምስክርነት ከሰጠበት ጊዜ አንስቶ እስኪሞት ድረስ ባለው ቀሪ የህይወት ዘመኑ አላህን ብቻ ሊገዛ እርሱን ብቻ ሊያመልክ ቃል መግባቱ ሲሆን፣ ሁለተኛው ቃል ኪዳን ደግሞ ከአላህ ውጭ በሚመለኩ ነገራት ራሱን ሊያገልና ሊያርቅ ሊክድባቸው። ምክንያቱም ላኢላሃ የሚለው የመጀመሪያው ቃል ይህንን ያሳያል። ላ ማለት የለም ማለት ነው። ነፍይ ነው፣ አግላይ ውድቅ የሚያደርግ ነው። ምንድነው የሌለው ብለን ስንጠይቅ ኢላህ ይለናል። ኢላህ ማለት አልማዕቡድ ማለት ነው፣ የሚመለክ። ስለዚህ ላኢላሃ ስንል የሚመለክ አምልኮ የሚገባው በፍጹም የለም እያልን ነው። ይሄ እምነት ነው ክህደት ነው? ምንድነው ወንድሞች? አምልኮ የሚገባው የለም ማለት እምነት ነው ክህደት ነው? ተናገሩ። ኩፍር ነው፣ ክህደት ነው። እያመነ አይደለማ ሰውየው፣ እየካደ ነው። ላኢላሃ አምልኮ የሚገባው የለም ካለ ማንንም አላመልክም አልገዛም እያለ ነው። ክህደትን አወጀ። ሲዘጋው ደግሞ ኢላላህ አለ። ኢላ ሲቀር ደግሞ አለ። ኢስቲስናእ መጥቷል እዚህ ጋር፣ ወይም ኢስባት የሚባለው ማን ሲቀር? አላህ አላህ ብቻ ሲቀር አለ። እሱ የሚመለክ አምላክ ነው። ከሱ በስተቀር ግን ሌላ የሚመለክ የለም ነው። ስለዚህ ኢላላህ አላህ ብቻ ሲቀር ካለ ይሄ እምነት ነው ክህደት ነው? እምነት ነው። በአላህ አምላክነት አምኗል፣ እሱን ሊያመልከው ቃል ገብቷል ነው። ስለዚህ ሁለቱን አንድ ላይ ስንወስዳቸው ላኢላሃ ኢላላህ ሲባል ሙስሊም ክህደትንም እምነትንም እየገለጸ ነው። ክህደቱ በማን ነው ሲባል ከአላህ ውጭ በሚመለኩ ነገራት ነው። እምነቱስ በማን ነው ሲባል ደግሞ በዓለማቱ ጌታ በአንዱ አምላክ በአላህ ነው። ስለዚህ በላኢላሃ ኢላላህ ውስጥ ስንት ማዕዘን አለ ማለት ነው? ሁለት ማዕዘን አለ፣ ነፍይና ኢስባት የሚባለው። ነፍይ ማለት ውድቅ ማድረግ ማግለል ሲሆን፣ ኢስባት ማለት ደግሞ ማጽደቅ እውቅና መስጠት ማለት ነው። ምኑን ነው ውድቅ የምናረገው? ምኑን ነው የምናገለው ስንል ላኢላሃ ስንል ነዋ። አምልኮ የሚገባው የለም ስንል ነው። እምናጸድቀውና እውቅና የምንሰጠው ደግሞ ኢላላህ ብለን ስንናገር ነው፣ ከአላህ በስተቀር። ስለዚህ ጌታችን አምላካችን አላህ ብቻውን ሊመለክ የሚገባው ጌታ ነው። አምልኮን ለሱ እውቅና እንሰጣለን። ከአላህ ውጭ በሚመለኩ ነገሮች ደግሞ ክደናል፣ ራሳችንን አግልለናል። ምክንያቱም በዚህ ዓለም ላይ ያለ ሰው ወደ 8 ቢሊዮን የሚጠጋ ሰው ሁሉም አንድ አላህን ብቻ ነው እንደሚያመልከው? አይደለም። ዒሳን የሚያመልኩ አሉ፣ ሙታንን የሚያመልኩ አሉ፣ ግዑዛን ፍጥረታትን ዛፍን፣ ድንጋይ የሚያመልኩ አሉ፣ መላእክትን፣ ነቢያትን፣ ደጋግ የአላህ ባሪያዎችን የሚያመልኩ አሉ። እኛ ግን ሙስሊም ነን ስንል ላኢላሃ ስንል እነዚህን ሁሉ አምልኮ እየተቃወምን ነው። ዒሳን በሚያመልኩ፣ ዛፍን፣ ነብይን፣ መልአክን በሚያመልኩ፣ ድንጋይን በሚያመልኩ፣ ቀብርን፣ ጂኒን በሚያመልኩ ሁሉ እየተቃወምናቸው ነው። ምን ብለን? ላኢላሃ አይ ላ ማዕቡደ ሐቀን፣ በእውነት አምልኮ የሚገባው ማንም የለም ስንል ሰዎች ያሉበትን አምልኮ ሁሉ እየናድነው ነው፣ እያፈረስነው ነው። ኢላላህ አላህ ብቻ ሲቀር ደግሞ ሲል አላህን በብቸኝነት ለሚያመልኩት እውቅና እየሰጠን ነው፣ እያረጋገጠን ነው።